የቆዳ ቀለም ያልጋረደው ጀግንነት፣ በተፈጥሮው የማያፍር ማንነት፣ በፍርሃት መካከል የተከሰተ ድፍረት። ይህን ሁሉ በጋሜል ፊልማችን እናስቃኛችኋለን። ቻናላችንን like እና subscribe በማድረግ አብረውን ይቆዩ። የዛሬው አስገራሚ ታሪካችን እንዲህ ሲል ይጀምራል። ይህ ነጭ ሰው ጥቁሮች ሁልጊዜም ከነጮች በማንነታቸው ያነሱ መሆናቸውን አጥብቆ ይናገር ነበር። ሐሳቡንም ለማረጋገጥ ብዙ የማወዳደሪያ ሐሳቦችን እያነሳ ይሞግታል። ነገር ግን የሚንቀውን ቆዳ የለበሰ አንድ ጀግና ተከስቶበታል። ይህንንም ሰው ከገዛው ወገኑ ነጭ ተባብሮታል። ይህ በባርነት ዘመን የተከሰተ አስገራሚ እውነተኛ ታሪክ ነው። ይህ ከጥቁርነት ፍርሃት ውስጥ የተወለደ የአንድ ደፋር ማንነት ድንቅ ክስተት ነው። ይህ ለጥቁሮች እንኳን ያልጠበቁት ተአምር ነው። ይህ የጀግናው ጥቁሩ ሰው የጄንጎ ታሪክ ነው። ጄንጎ ከጥቂት ወራት በፊት ለሽያጭ የቀረበ ባሪያ ነበር። በእግሮቹ ላይ ሰንሰለት ገብቶ እንደ ከብት እየተጋዘ ገዢውን የሚጠባበቅ ባሪያ። በድንገት የትልቅ ጥርስ ምስል ያለበት ሰረገላ ላይ ራሱን ዶክተርና ንጉሥ ብሎ የሚጠራ ራሱን አስተዋውቆ ባሪያ መግዛት እንደሚፈልግ ተናገረ። ዶክተር ኪንግም በታዋቂው በካንዲላንድ እርሻ ላይ ይሰራ የነበረ ጥቁር ሰው ጠየቀ። እንደ ዕድል ሆኖ ጄንጎ ብቻ መስፈርቱን አሟላ። ዶክተር ኪንግም ለመደራደር ወደ ጄንጎ ቀርቦ ሁለቱ ሰዎች በሹክሹክታ ሲነጋገሩ የጠረጠረው ነጋዴው ጄንጎ አይሸጥም በማለት ለዶክተር ኪንግ እየተናገረ መሳሪያውን አነሳ። ዶክተር ኪንግም ከእርሱ ጋር ጊዜ አላጠፋም። ወዲያው ተኩሶ ከነፈረሱ ጣለው። ወደ ጄንጎም ቀርቦ የእግሩን ሰንሰለት ፈታ፣ ልብስ ሰጠው፣ ፈረስም እንዲጋልብ አደረገ። አብረውም ሲጓዙ ያዩ ሰዎች ባሪያ ፈረስ ላይ ልብስ ለብሶ ሲያዩ ዓይናቸውን ማመን አቃታቸው። ዶክተር ኪንግም ምንም ሳይገርመው ጭራሽ ሆቴል ይዞት ገባ። አስተናጋጁም ደንግጦ ሮጠ። የአካባቢውንም ሼሪፍ ለመጥራት ወጣ። ሼሪፉም መጥቶ ሁለቱም ሆቴሉን ለቀው እንዲወጡ ጠየቃቸው። ዶክተር ኪንግም በዚያው ቅጽበት ሽጉጡን አውጥቶ ሼሪፉን ገደለው። ወዲያው ቦታው ላይ ግርግር ተፈጠረ። ፖሊስም መጣና አሁንም ከሆቴሉ እንዲወጡ ለዶክተር ኪንግና ለጄንጎ ውጭ ሆኖ ተናገረ። ዶክተር ኪንግም በተረጋጋ መንፈስ ከጄንጎ ጋር አንድ ሰነድ ይዘው እጃቸውን ወደ ላይ አድርገው ወጡ። ለፖሊሱም ጄንጎ በሕጋዊ መንገድ የገዛው ባሪያ እንደሆነ ተናግሮ ሼሪፍ ሊቀማኝ ሲል ነው ራሴን ለመከላከል ስተኩስ ነው የሞተው ብሎ ለፖሊሱ አሳመነው። ፖሊሱም ወዲያው ለቀቃቸው። መንገዳቸውንም ቀጠሉ። አንድ ቦታም አረፉና ዶክተር ኪንግ ጄንጎን የገዛበትን ምክንያት በቀደሙት ትውውቅ መሆኑን ነገረው። ዶክተር ኪንግም ሁሉ ነገር ካለቀ በኋላ ነፃነቱንም እንደሚጠብቅለት ነገረው። ይህን በዛ ዘመን ከነጭ አፍ ይወጣል ብሎ ማመን ከባድ ነበር። ከዛም ዶክተር ኪንግ ምን እንደሚፈልግ ጄንጎን ጠየቀው። ጄንጎም በትውስታ ወደ ኋላ ሄደ። አብረው ሲያመልጡ ከዓመታት በፊት ተይዛ በግዞት የታሰረችለትን ሚስቱን ማስፈታት እንደሚፈልግ ለዶክተር ኪንግ ተናገረ። ዶክተር ኪንግም እናገኛታለን የሚል ተስፋ ሰጥቶት ጉዞውን ቀጠሉ። ጄንጎም ውድ ልብስ ለብሶ ከዶክተር ኪንግ ጋር በኩራት ወደ አንድ ነጭ ከበርቴ ቤት ደረሱ። በዚያ ያሉት ሁሉም ደንግጠው ባለማመን ጄንጎን ማየት ጀመሩ። ነጩ ከበርቴም ጄንጎን ሲያየው በጣም ተናደደ። ዶክተር ኪንግም ምንም ሳይደናገጥ ይህን ያደረገው ባሪያዎችን በውድ እየገዛ በውድ ለመሸጥ እንደሆነ ለከበርቴው ሲነግረው ሐሳቡን ለውጦ ሁለቱንም ወደ ቤቱ እንዲገቡ አደረገ። ጄንጎም ይህንን እድል ሚስቱን መፈለጊያ አድርጎ ባሪያዎቹን ማናገር ጀመረ። አካባቢውንም እያየ የድሮ አስከፊ ትዝታዎቹ በአእምሮ ውስጥ ይመላለሱበት ጀመር። አንድ ይገርፈውም የነበረው ነጭ ሌላ ሴት አሁንም እየገረፈ አየና በቁጣ ተራምዶ ሄደ። ሰውየውንም እንዲያቆም ነገረው። ሰውየውም ዞሮ የሚናገረው ማን እንደሆነ ለማየት ዞር ሲልም ማመን አቃተው። ጄንጎም ሽጉጥ ገራፊው ላይ ተኮሰና መቶት፣ ሽጉጡን አውጥቶ ዘራፊው ላይ ተኮሰና መቶት ጅራፉን ተቀብሎ በታላቅ የበቀል ስሜት ውስጥ ሆኖ እንደ ባሪያ አስተኝቶት ገረፈው። በሽጉጥም ጨረሰውና አካባቢው ላይ ያሉ ጥቁሮች ህልም የሚያዩ ይመስል በቁማቸው ደርቀው ቀሩ። ደፋሩ ነጭ ዶክተር ኪንግም ወዲያው በጄንጎ ፈረስ እየጋለበ መጣና ወርዶ ሌላ የሚያመልጥ ፈረሰኛን አልሞ ተኩሶ ጣለው። በዛ ዘመን ይሄ ትንግርት ነው። ከበርቴው የተኩስ ድምፅ ሰምቶ ከነጠባቂዎቹ ወደ ቦታው ሲደርስ እንደተለመደው ሁለቱም እጅ ወደ ላይ አሉ። ዶክተር ኪንግም አሁንም የማያልቅ ብልሃቱን ተጠቅሞ ከዚህም ከበርቴ እጅ ያመልጣሉ። አንድ ማታ ላይ ጄንጎና ዶክተር ኪንግ ፈረንጆችን በመንገዳቸው ሲያገኙ ሰረገላቸው ላይ ፈንጅ አጥምደው ከሩቅ ተደብቀው ተኩሰው በመምታት በተኗቸው። ጉዞው አሁንም ቀጥሏል። ዶክተር ኪንግና ጄንጎ አርፈው እራት እየበሉ እያለ ለጄንጎ የአብሮነት ጥሪ ያቀረቡለት። ያም ከእርሱ ጋር አንዳንድ ጀብዶችን እየፈጸሙ ከባሪያ ነጋዴዎች ጋር እንዲፋለምና በአጸፋው ክረምቱ ሲያልፍ ሚስቱን አብረው እንደሚያስፈቱ ነገረው። ጄንጎም ተስማማ። በማግስቱም ለጄንጎ የውጊያ ልብስ ዶክተር ኪንግ አለበሰው። ትልልቅ ፈረሶቹንም ገዙ። አሁን ስራቸው ግልጽ ሆኗል። ዶክተር ኪንግ የባሪያ ነጋዴዎችን መበቀል ይፈልጋል። ጄንጎም ለዚህ ስራ ሁነኛ ሰው ነው። ምክንያቱም በባሪያ ንግድ ዋነኛ ተጠቂ ነው። በአንድ ኮረብታ ላይ ተደብቀውም የመጀመሪያ ስራቸውን ለመጀመር ጄንጎ መሳሪያውን እያነጣጠረ ጋዜጣ ላይ የወጣ ተፈላጊ ሰው ላገኘውም ሰው 700,000 ዶላር እንደሚከፈለው ያነባሉ። አደንን ጨምሮ ብዙ ሴራዎችን ከሰሩ በኋላ እንደ ቃላቸው የጄንጎን ሚስት ለማግኘት የባሪያ ንግድ ማዕከል ወደ ሆነችው አነስተኛ ከተማ ተጓዙ። የግብይት መዝገቦች ላይም ስሟን መፈለግ ጀመሩ። የገዢዋን ስምና አድራሻም አገኙ። እንዴት እንደሚያስለቅቋትም ሐሳብ መንደፍ ጀመሩ። ሴራቸውንም ጠንስሰው ወደ ባሪያ አሳዳሪው ካንዲ ወደ ተባለው ሰው ቤት አመሩ። ከዶክተር ኪንግ ጋር በአጋጣሚ ይተዋወቁ ነበርና ለመግባት አልከበዳቸውም ነበር። የጄንጎ ነገር ግን በዚያ ላሉት ሁሉ አልተመቻቸውም። ካንዲ ከሌሎች የባሪያ አሳዳሪዎች የተለየ ሰው ነው። በቤቱ ነቃ ያሉ ጥቁሮች ቦታ ነበራቸው። አብረውትም የሚዝናኑም አሉ። ባሪያዎችን እያታገለ በማገዳደልም ይዝናና ነበር። ጄንጎ ይህን ሲያይ ንዴቱን መቆጣጠር አልቻለም። በሴራቸው መሰረት ዶክተር ኪንግ 12,000 ዶላር የግዢ ዕቃ አቀረቡለትና በነጋታው ወደ እርሻ ቦታው ሲሄዱ ጄንጎ ላይ ሲያፌዝበት የነበረውን ነጭ ከመቅስፈት ከፈረስ ላይ ጥሎት ሽጉጡን አውጥቶ አጠጣው። ኬንዲ ቢናደድም ብሩ ስላጓጓው ንዴቱን ዋጠ። ዶክተር ኪንግም ቦታው ላይ የሚያየው ነገር ጄንጎን እንዳያናድደውና የመጡበትን ዓላማ እንዳይረሳ አስጠነቀቀው። ከብዙ እልህ አስጨራሽ ቆይታዎች በኋላ ተፈላጊዋ የጄንጎ ሚስት ተገኘች። ዶክተር ኪንግም ሌሎቹ እንዳይሰሙ በጀርመነኛ አናገራትና ከጄንጎ ጋር ከዓመታት ናፍቆት በኋላ ተያዩ። ሚስቱ ስታየው ራሷን ሳተች። ሁሉም እራት ላይ ተቀምጠው ጄንጎ ሚስቱን ከዚህ እንዴት ይዟት እንደሚሄድ ያስብ ነበር። አንድ ሽማግሌ አገልጋይም ጄንጎንና ሚስቱን በተለየ መልኩ ሲተያዩ ጠረጠረና ሚስቱን ለብቻዋ ሌላ ክፍል አስገብቶ ጠየቃት። እራቱ እየተበላ የግዢ ድርድሩም ቀጠለ። የ12,000 ዶላሩም ስምምነት በዶክተር ኪንግና በካንዲ መካከል ተደረገ። ነገር ግን ግብይቱ የተቀናበረው ከ5 ቀናት በኋላ እንዲካሄድ ነበር። ሚስቱ ለእይታ ቀረበች። ሽማግሌውም የተገረፈችውን ጀርባዋን ገልጦ አሳየ። ጄንጎ በጣም ተናደደ። ሽማግሌው ሆን ብሎ ያደረገው ነገር ነበር። ጥቁሩ ሽማግሌ ሰው ሚስቱን አልተዋትምና አሁንም ስላረጋገጠ ከጀርባ ወስዶ በሰራተኞቹ ፊት ለፊት ከጄንጎ ጋር ያላትን ግንኙነት ያፋጥጣት ጀመር። እሷም አይታው እንደማታውቅ ነገረችው። ሽማግሌው ካንዲን ወደ ውስጥ አስገብቶ እቺ ሴት ከጄንጎ ጋር ትተዋወቃለችና ነገሩም ሴራ እንደሆነ ነገረው። ካንዲም ምንም እንዳላወቀ ሆኖ ተመለሰ። የሞተ የባሪያ ራስ ቅል ጠረጴዛው ላይ አድርጎ የባጥ የቆጡን ከቀባጠረ በኋላ በጩኸት እናንተ እኔን ልታታሉ አትችሉም ብሎ ጮኸ። ወዲያው ከጀርባ ጄንጎና ዶክተር ኪንግ ላይ መሳሪያ ተደገነባቸው። ሚስቱን አምጥቶ ጄንጎ ፊት ይመታት ጀመር። ጉዳዩ ያበቃ መሰለ። ዶክተር ኪንግ ሌላ ዘዴ ማሰላሰል ጀመረ። አዲስ ሐሳብም አቀረበ። ካንዲም ለመጨበጥ እጁን ዘረጋ። ዶክተር ኪንግ ግን የሚጨብጥ አስመስሎ ሽጉጡን አውጥቶ ካንዲ ደረት ላይ ተኮሰ። ካንዲ ከወደቀ በኋላ ተኩስ ተጀመረ። ዶክተር ኪንግ ተመታ። ጄንጎ ከአንዱ ጠባቂ ሽጉጥ ቀምቶ መታኮስ ጀመረ።
ሁሉንም አንድ በአንድ መልቀም ጀመረ። ሚስቱንም አንድ ጠባቂ ሽጉጥ ደቅኖባት ሲያይ እጁን ወደ ላይ አነሳ። ዳግም ተይዞ ብዙ ስቃዮችን ካሳለፈ በኋላ ድጋሚ ከሁለት ጠባቂዎች እጅ አምልጦ ሚስቱ ወደ ታሰረችበት መጥቶ ሁሉንም ረፍርፎ ሽማግሌውን ገሎ ቤቱን አጋይቶ ሚስቱን ይዞ ሲሄድ ታሪኩ ማብቂያው ይሆናል። እስካሁን ከኛ ጋር አብረውን ስለቆዩ እናመሰግናለን። ጋሜል ፊልም።